አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ፣ የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን እያልኩኝ በዛሬው ዕለት ለሁለተኛ ጊዜ እንደገና አንድ ሌላ እንግዳ ይዤላችሁ ቀርቤያለሁኝ። ይህ እንግዳችን አቶ ኪዳኔ አለማየሁ ይባላሉ። አቶ ኪዳነ አለማየሁ እንደው እሳቸውን ለማስተዋወቅ ከእድሜም አንጻር እንደዚሁም ካለፉበትም ታሪክ አኳያ፣ በተለይ ደግሞ ኢትዮጵያን በማገልገል ረገድ ገና ሀ ብለን ስንጀምር የሚያነሱት ከቀዳማዊ ኃይለስላሴ ጊዜ ጀምሮ በሚኒስትር፣ በትምህርት ቤት፣ በትምህርት ሚኒስቴር፣ በሀገር ግዛት ሚኒስትር፣ እንደዚሁም የቴሌኮሙኒኬሽን ስራ ውስጥ ሌሎችም ጉዳዮች ላይ በትልቅ ኃላፊነት ብዙ ሲያገለግሉ የቆዩ፣ ከዛ በኋላ በ United Nation በኩል በጣም ብዙ አገሮች ላይ እንደዚሁ በተለያዩ ስራዎች ላይ ሲያገለግሉ የነበሩ ሰው ናቸው። በተለይ የሄዱባቸው አገሮችን ስም ዝርዝር ሁሉንም አልጠራውም፣ እንደው በተወሰነ ደረጃ ነካ ነካ ላድርግላችሁ። ታንዛኒያ፣ ዩጋንዳ፣ እንደዚሁም ደግሞ ዩናይትድ አረብ ኤሚሬት ከአረቦቹ፣ እንደዚሁም ኳታር፣ ለሴቶ አሁን በተለይ ዛሬ በተወሰነ ደረጃ የምናነሳውና የምንወያይበት የሆነ አገር ነው። ከደቡብ አፍሪካ ጋር ነፃ ከወጡት ሀገሮች አንዱ የሆነው፣ እንደዚሁም ደግሞ ከደቡብ አፍሪካ ጋራ በተያያዘ ከነሱ ጋራ እንደዚሁ የሰሯቸውን ስራዎች በተለይ በጣም የምናይበት ነው የሚሆነው። በተለይ በተለያዩ ሌሎችም እንደዚሁ ሌሎች ወጣ ያሉት ዓለሞችም ላይ እንደ ስዊዘርላንድ፣ እንደዚሁም ደግሞ ናይጄሪያ ሳይቀር፣ ይሄ ሁሉ እንግዲህ በተወሰነ ደረጃ ነካ ነካ የማደርገው ሀገሮች ናቸው እሳቸው ስራ የሰሩባቸው ቦታዎች። እንግዲህ የእሳቸውን በማስተዋወቅ ብቻ አንድ ፕሮግራም መስራት የሚቻል ይመስለኛል። ሌላ ጊዜ ቢሆን ደስ ይለኛል። እንዲሁ ህይወታቸውን አስመልክተን በደንብ ብናወራ ደስ ይለኛል። ግን ለአሁን እንደው አጠር ባለችው በዚቹ መተዋወቂያችን አቶ ኪዳኔ መጀመሪያ አክብረው የእኛን ጥሪ አክብረው በዚህ ቦታ ላይ መጥተው ከወንድሞች እህቶቻችን ጋራ ለመወያየት እዚህ እኔ መድረክ ላይ ብቅ ስላሉልን ከልብ ከልብ አመሰግናለሁ። እርስዎም ለተመልካቾ ሰላምታውን መስጠት ይችላሉ አሁን።
አዎ ኡስታዝ ጀማል፣ በእውነቱ ይሄ እድል ስለተሰጠኝ እኔም በትህትና በማክበር ከልብ አመሰግናለሁ። በተለይ ያንተ በብዙ ልዩ ልዩ አንገብጋቢ ጉዳዮች በተለይ ልቤን የማረከው ነገር በክርስቲያንና በእስላሞች መሀል ሊኖር የሚገባውን ወዳጅነት፣ መደጋገፍ፣ ፍቅር አጥብቀህ በመያዝ በዛ ላይ ያተኮረ ቃለመጠይቅ ማከናወን ከአንድ ካህን ጋር በጣም አስደምሞኛል፣ አስደንቆኛል። እግዚአብሔር በስራ ያበርታህ እላለሁ። ጨርሻለሁ።
አመሰግናለሁ አቶ ኪዳኔ። እንግዲህ ለውይይታችን መግቢያ እንዲሆን በተለይ እርሶን እንደተዋወቅኩት በአንድ የኢትዮጵያ በተለይ በአባይ ጉዳይ ላይ እንደው ይሄ ቢሆን ብለው የጻፏት አንዲት ጽሁፍ ነበረች። ሁሉም ኢትዮጵያዊ ፈቃደኛ ከሆኑ በኋላ ላይ ጽሁፏን ሙሉዋን post አደርጋትና ሙሉውን ሰዎቹ እንዲያነቡት እናደርጋለን። ግን እንዲሁ ዛሬ ለመወያያ እንደመጀመሪያ እኛ እዚህ ውይይቱም ላይ እንደ ርዕስ ያነሳሁት ኢትዮጵያ ለግብጽ ባለውለታ ናት ነው። የማይካድ የሆነ ውለታ ውላለች። ይኸውም ውሃዋን ያለምንም ጥያቄ እስካሁን ድረስ በጣም ለረጅም ጊዜ ሄዶ የተጠቀመችበት ነበር። በተለያዩ የህጎች ማሰሪያ አድርገው ከዚህ በፊት በነበረው ወይም ደግሞ ባላቸው የተለያዩ አቅሞች በመጠቀም ኢትዮጵያ ከዚህ ውሃ እንዳትጠቀም በማድረግ ራሳቸው ብቻ ይጠቀሙ እንደነበረ እናምናለን። እርስዎ ለዚህ ጉዳይ እንደ ባለውለታ ብቻ መሆን ሳይሆን መክፈል ነበረባት ለዚህ የሚል አቋም አለዎት።
በተለይም በፊት የነበሩት ውሎች መካከል መክፈል እንደነበረባትና እንደከፈለችም የሚያሳይ ነገር አሉ ይላሉ። እስኪ ያቺን ነገር ቢያስታውሱን ደስ ይለኛል አባቴ አቶ ኪዳኔ።
አይ ኡስታዝ ጀማል ልክ ነህ። በእውነት በኢትዮጵያና በግብፅ መሀል ስለ አባይ ጉዳይ ያለው ሁኔታ ትንሽ እንደው እኔን የሚያሳዝነኝ ነው። ምክንያቱም ኢትዮጵያ የሚገባትን ክብርና ጥቅም ያገኘች አይመስለኝም። ለዚህ አንደኛው ምሳሌ አንተው እንዳልከው ሌሶቶ የምትባለዋ ደቡብ አፍሪካ መሀል የምትገኝ አንድ ትንሽ ሀገር ነች። ነፃ የሆነች ሀገር ነች እና እዛ እኔ ሰራ የነበረው በፈረንጆች አቆጣጠር ከ1972 እስከ 78 ነው። ያውም ያን ጊዜ ደቡብ አፍሪካ ነፃ አልወጣችም ነበረ ከአፓርቴድ። በአፓርቴድ ስርዓት ፍዳዋን ያየችበት ጊዜ ነበረ። ነገር ግን ለሶቶ ካላት የተፈጥሮ ሀብት አንደኛው ትልቁ ውሃ ነው። ያ ውሃ ይፈስ የነበረው ደቡብ አፍሪካ ወደምትፈልገው አቅጣጫ ስላልነበረ ያ እንዲለወጥላት ትፈልግ ነበር ደቡብ አፍሪካ። ነገር ግን በነፃ ለማግኘት ነበረ እሷም እንደ ግብጾቹ የምታስበው የነበረው። ስለዚህ ያን ስለዛ ድርድር እኔ የመራሁት ቡድን ኬፕ ታውን ሄደን በ1977 እንደ ፈረንጆች አቆጣጠር ተደራድረን ነበር እና የዛ ውጤት ባጭሩ ላድርገውና በአሁኑ ጊዜ ደቡብ አፍሪካ ለሌሶቶ በየአመቱ 50 ሚሊዮን ዶላር ትከፍላለች። እና ይሄ ብቻ አይደለም ኡስታዝ ጀማል፣ እኔን በጣም በእውነት የሚያስቆጨኝ ኢትዮጵያ ለግብፅ፣ ለሱዳንና ለግብፅ የምታበረክተው ውሃ ብቻ አይደለም፣ ለም አፈሩ አብሮ ነው የሚፈሰው። ከኢትዮጵያ የሚሄደው ውሃ ብትመለከተው ቀይ ነው። ያ ለም አፈር ነው አብሮት የሚሄደው። ሌላው ነገር ደግሞ በጣም የሚያስገርመው ግብፅ ራሷ ብዙ የውሃ ሀብት አላት። መሬቷ ውስጥ የ ground water የሚባለው ለአንድ 900 ዓመት ወይም 1000 ዓመት የሚበቃት ነው። ከዛ በተጨማሪ ደግሞ ሌሎች ሀገሮች እንደ ዩናይትድ አረብ ኤሚሬት እንደሚያደርጉት ያላትን ከቀይ ባህርና ከሜዲተራኒያን desalinate ያን ጨዋማ የሆነው ውሃ ወደ የሚጠጣ ውሃ መለወጥ ትችላለች። ሶስተኛ ነገር ደግሞ ብዙ ሀገሮች ይሄ recycling የሚሉት አለ። ያንን ቆሻሻውን ውሃ ማለት የተጠቀሙበትን ውሃ እንደገና ለመጠቀም ይቻላል። ለምሳሌ ዱባይ ያንን ታከናውናለች። ይሄ ሁሉ የተፈጥሮ ሀብት እያላት አባይ ወንዝ የኔ ነው እንደው የማስፈራራትም አይነት ነገር ይቃጣታል። እና ታዲያ ኢትዮጵያ በእውነት ደግሞ በሌላ በኩል እኛ ሀገር ውሃ የማያገኙ በሚሊዮን የሚቆጠሩ ሰዎች አሉ። አሁን በጣም በእውነት የሚያስለቅስ ነገር ያለው በውሃ ዋናው በውሃ እጦት ምክንያት ወደ 4 ሚሊዮን ኢትዮጵያውያን በአይን ችግር ፍዳቸውን ያያሉ። ደግሞ የእርሻ ልማትም ሌላም የውሃ ጥቅም የ electricity እጦት ወደ 60 ሚሊዮን ህዝብ ነው የሌለው። ማለት በራሳችን ውሃ በአባይና በሌላም ወንዞች እስካሁን አልተጠቀምንም። አንደኛው ትልቁ ተግባር አሁን ዱባይ municipality ም አማካሪ ነበርኩ። እዛ ትልቁ የተሰራው አንዱ ነገር ስልታዊ የልማት እቅድ ማውጣት ነው። ይኸው በእንግሊዝኛ strategic development plan። ያ ተዋጥቶ ነው በአጭር ጊዜ ያቺ ድሃ የሆነች ከተማ አሁን በዓለም አቀፍ ደረጃ ያለች ናት። እና ሀገራችን በእውነቱ አምላክ በተፈጥሮ ሀብት የባረካት ነች።
ነገር ግን በጥሩ አመራር ጥሩ እቅድ አውጥተን ካልተጠቀምንበት ሰው በድህነት አረንቋ ፍዳውን እያየ እንዲያውም አረብ ሀገሮች እየሄደ በተቃራኒው አሁን አሽከርነትና ሌላ የማይሆን ነገር ተግባር ላይ ፍዳውን እያየ ነው። ስለዚህ በእውነት ኢትዮጵያም ባላት ሀብት ተገቢው መንገድ ለመጠቀም ለሶቶ ካከናወነችው የማያንስ ራሷን የምትችልበት ዘዴ አለ ማለት ነው።
አዎ፣ ይህንን ሲያነሱ በተለይ አሁን እርሶም ጽሁፎም ላይ እንደጠቆሙት አቶ ኪዳነ እንትኑ ላይ የህጉ ላይ የዓለም አቀፍ ህግ በተለይ ስለ ባለቤትነት በሚያነሳው ነገር ላይ አሁን ሌሴቶዎች ይህንን ገንዘብ ያስከፈሉት ደቡብ አፍሪካን 50 ሚሊዮን ዶላር በአመት እንድትከፍል ያስገደዷት ወይም ያደረጓት በስምምነቱ መሰረት ከባለቤትነት ጋር በተያያዘ ባለቤትነቱ ተረጋግጦ ነው ማለት ነው። ስለዚህ ከዛ አንጻር ኢትዮጵያም የባለቤትነት ይህንን ውሃ የባለቤትነት መብቷን ማስከበር የምትችልበት የሆነ አግባብ አለ ማለት ነው በዚህ ሁኔታ። ምክንያቱም አሁን ችግሩ የዓለም አቀፉ ህግ የሚያሳየው ይህንን ውሃ በባለቤትነት ኢትዮጵያ መያዝ አትችልም፣ የጋራ ነው፣ የሁላችንም ነው፣ የኛም ነው የሚል ድረስ ነው የሚጠሩትና የሚናገሩት። በዛም የተነሳ ነው አሁን ያሉትን ድፍረት ሁሉ የሚሄዱት እስከ መጨረሻው ማለት ነውና ከዚህ አንጻር እርሶ ስለ ህግ የሚያነሷት ነገር አለች። በህግ አግባብ በሆነ አይነት መልኩ ይህንን ውሃ 80 ምናምን percent እንደሚያዋጣ አገር ይህንን ቢያንስ ይሄ እሷ የምታዋጣውን የውሃ መደብ የኔ ነው ብላ የባለቤትነትን መብት ማስከበር የምትችልበት የሆነ የህግ አግባብ አለ ብለው ያምናሉ?
አዎ፣ ይሄ በጣም በጣም ጥሩ ጥያቄ ነው ኡስታዝ ጀማል። መጀመሪያ ነገር በዓለም አቀፍ ደረጃ ከኢትዮጵያ ወደ ሱዳንና ወደ ግብጽ የሚፈሰው ውሃ የሁሉም ንብረት ነው የሚል ነገር የለም እና ተባብረው እንዲጠቀሙበት የሚያበረታታ እንደዚህ ጠቅለል ያለ አስተሳሰብ ነው ያለው ዓለም አቀፍ። እና እያንዳንዱ ሀገር እንግዲህ የራሱን መብት ማስከበር የራሱ ጉዳይ ነው። ልክ ለሶቶ እንዳደረገችው እና ኢትዮጵያም ያንን ከማድረግ የሚከለክላት ሕግ በጭራሽ የለም። ነገር ግን ምንድነው በኢትዮጵያ ላይ ከሌላው ትንሽ ለየት ያለው እንግሊዞች ግብፅንና ሱዳንን በሚገዙበት ጊዜ ያውም ኢትዮጵያውያን ምንም ሳያማክሩ ሳያስገቡ ልክ የአባይ ወንዝ የግብፅና የሱዳን ሀብት እንደሆነ አኳኋን ይህን ያህል በመቶ ለግብፅ ይህን ያህል ለሱዳን እያሉ የማይሆን ነገር ያደረጉት እንግሊዞች ሁለቱን ሀገሮች በሚገዙበት ጊዜ ነው። እና አሁን ኢትዮጵያ ባላት የተፈጥሮ ሀብት ለመጠቀም ጠንክራ መያዝ ያለባት ራሷ ነች እና ይህን የሚከለክላት ነገር እኔ የማያውቀው ዓለም አቀፋዊ ሕግ የለም።
Okay። ስለዚህ በማንኛውም ሁኔታ አሁን ባሉት የውይይት ሂደቶችም ይሁን ወይም ደግሞ በሌላ መንገዶች ሄዳ even ከጸጥታው ምክር ቤትም ይሁን ከሌሎቹም የዓለም አቀፍ ወይም የተባበሩት መንግስታት ጋርም የተለያዩ አካሎች ጋር ሄዳ የራሷን መብት መሆኑን የምታረጋግጥበት መንገድም ልታይ ይገባል ኢትዮጵያ የሚል እይታ አሎት ማለት ነው። ያም ነው የሚታየኝ እኔ።
አዎ፣ ያም በተመለከተ ለመደራደሩ አሁን በመጨረሻ በኢትዮጵያ መንግስት አማካኝነት የተጀመረው ጥሩ ይመስለኛል። ይኸውም የአፍሪካ አንድነት ድርጅት ያንን እንዲያከናውነው የሚል ነው። ይሄ ጥሩ ጥሩ ሂደት ነው። በተለይ ጥሩ ነው የምለው በአሁኑ ጊዜ የደቡብ አፍሪካ ፕሬዚደንት ናቸው የአፍሪካ አንድነት መሪው እና እንግዲህ ደቡብ አፍሪካ የራሷ ተሞክሮ ለሌሶቶ የሆነውን ስለምታውቅ ለኢትዮጵያም የማይከናወንበት ምንም ምክንያት የለም እና የኢትዮጵያ መንግስት ጠጋ ብሎ የሌሶቶን ሁኔታ ቢመረምር መልካም ነው። አንድ የላኩልህ የሌሶቶ የገንዘብ ሚኒስትር የነበረ እና የዓለም ባንክ ደግሞ ዳይሬክተሮች አንዱ የነበረ ሚስተር ቲም ታሃኔ የተባለ አለ። እሱ ሰው እኔ በነበርኩበት ጊዜ፣ ለሶቶ በነበርኩበት ጊዜ የፕላን ክፍል ኃላፊ ነበረ። እንዲያውም ለድርድሩ ኬፕታውን ስንሄድ እሱ ያን ጊዜ ዓለም ባንክ ነበረ የሚሰራው፣ ከኔ ጋር መጥቶ ነበረ። እንግዲህ በሌሶቶና በደቡብ አፍሪካ መሀል ያለውን ዝርዝሩን በሙሉ ያውቃል እና የጻፈውን ላንተ ልኬልሃለሁ። ያንንም ብታጋራው መልካም ይመስለኛል።
ጥሩ፣ እሱን ለማጋራት ሞክራለሁ። በዚሁ አግባብ አሁን ሌላው ከሚነሱ ነገሮች እንግዲህ እኛ ይህን ደረጃ መሄድ የምንችልበት አግባብ እያለ ግን በተቃራኒው አሁን ሂበቱ ኒል ይላሉ ራሳቸውን፣ ማለት የአባይ ስጦታ ነን ይላሉ። ታሪካዊ በሚሊየን የሚቆጠር አመት ሲመጣልን የነበረ የራሳችን ሲሳይ ነው። ማንም ሰው አንዲት ኩባያም ቢሆን ሊቀንስብን አይችልም የሚል ደረጃ ይሄዳሉ። ሌላም ሌላም ድረስ ይሄዳሉ። በእኛ በኩል እንደ መንግስትም ይሁን እንደ ህብረተሰብ ይህንን አይነት ስሜት እንዳይኖር ያደረገውና እኛም ልክ በዚህ አይነት ኃይል ከመንግስትም ጨምሮ እንደው የዚህን አይነት ኃይል ባለው ሁኔታ የአባይን ባለቤተኝነት እንዳንጠራ ወይም ክሌም እንዳናደርግ ምንድነው የሚያግደን ብለው ነው የሚያስቡት? ለምንድነው ያን ያህል እስከዛሬ ድረስ ያልሄድ ነው በዛ ደረጃ? ልክ አሁን በተለይ በእርሶ ጽሁፍ ጥንካሬ ባለው አይነት አካሄድ እንዳንሄድ ምንድነው የከለከለን ብለው ያምናሉ?
አዎ፣ እንግዲህ መቼም ወደኋላ ሲታይ አንዳንድ ጊዜ እንደው ትክክለኛነት አይነት ስሜት ሊያመነጭ ይችላል። ግን እውነቱ ዞሮ ዞሮ እኛው ጋር ነው ያለው። በእኛ በኩል ያንን የተፈጥሮ ሀብት እንዴት ልንጠቀምበት ይገባል የሚለውን ጥያቄ ቀደም ብለን ባለመመለሳችን እና ግብጾች ደግሞ የሚሄድላቸውን እየተጠቀሙበት አሁን በውሃ አቅርቦትም ሆነ በ electricity ከኛ በጣም በተሻለ ደረጃ ላይ ናቸው። እንዲያውም በዚህ አጋጣሚ አንድ የምነግርህ ነገር እና ጽሁፌም ላይ ምናልባት አንድ ወይም መጽሐፌ ላይ አካትቸዋለሁ። ብቻ ባጭሩ አንድ ጊዜ በተባበሩት መንግስታት ድርጅት አማካኝነት አቡዳቢ ስብሰባ ተከናውኖ ነበር፣ UNDP። እና እንደ አጋጣሚ ጎኔ አንድ የግብፅ የውሃ expert የሆነ ባለሙያ የሆነ ተቀምጦ እንዲሁ ስንወያይ እንደ አባይ እኮ ከኛ ከኢትዮጵያ ነው የሚመነጨው አልኩት። እና ሲመልስልኝ ምን ይለኛል? አዎ ልክ ነህ እንጠቀምበታለን ብሎ ቁጭ አለ። እና ምንድነው ድሮውኑ በእውነቱ ባለን የተፈጥሮ ሀብት የመጠቀም መብታችንና ክብራችንን አጠናክረን ስላልያዝን አሁን ግብጾች የዛን አይነት የተዛባ አስተሳሰብ ሊኖራቸው አይቀርም። እና የሚሻለው አሁን የተያዘው አባይ ግድብ ስራ እና ደግሞ ያንንም ለማከናወን ኢትዮጵያውያን በሙሉ በራሳቸው ገንዘብ ማሰሩ መሆኑ እና የወጣቱ በተለይ ይህንን እንዲገነዘብ ማድረግ፣ ይህን የመሳሰሉ ነገሮች በአንተም በኩል አሁን የሚከናወነው አስተዋጽኦ እኔ በጣም በጣም ጥሩ ይመስለኛል።
አመሰግናለሁ አቶ ኪዳኔ። ሌላው መቼም እናንተ ናችሁ ደግሞ ለእኛም ጥሩ ኃይል ግብአት የምትሆኑንና እንደው ከአሁን ባለው የውይይት ሂደት ላይ እርስዎ ከዚህ በፊት በውይይቶችም ላይ እንደተሳተፈ ሰው ሆነው አሁንም ደግሞ ከርቀት በቅርበት ጉዳዩን እንደሚከታተል ሰው የውይይቱ ሂደት ላይ ይሄን ነገር ቢደረግ ይሄን ነገር ባይደረግ ብለው የሚያነሱት የሆነ በጣም ከባድ የሆነ ነገር አለ በእርስዎ አስተሳሰብ?
አዎ፣ እኔ እንግዲህ በውይይቱ ላይ ምንም ተሳትፎ የለኝም እና በትክክል ያለበት ሁኔታ ይሄ ነው የምለው የማውቀው ነገር የለም። በይፋ በሚወጣው በመገናኛ ብዙኃን ያለውን እየተከታተልኩ ነው። ቢሆንም ግን ቁጭ ብሎ ማማት ተገቢ አይደለም እና ያለውን ከወረወረ ፈሪ አያሰኝም በሚለው አስተሳሰብ በጽሁፍ በይፋ አቅርቤያለሁ። እና ለዛ እንግዲህ የሚያስፈልጉት ነገሮች መሰረታዊ ትልቁ ነገር የአባይ ወንዝ ብቻ አይደለም፣ ሌላው ኢትዮጵያን ህዝብ 114 ሚሊዮን ነው አሁን። እና በድህነት በ UNDP Human Development Index የተሰኘ አለ እና ኢትዮጵያ 173ኛ ነች በዓለም። በጣም በጣም የሚያሳዝን ነው። በተፈጥሮ ሀብት ግን እኔ እንግዲህ አፍሪካ 8 ሀገሮች ሰርቻለሁ እና ከኢትዮጵያ ሌላ እንግዲህ ኢትዮጵያ ዘጠነኛዋ ነች። እና ኢትዮጵያ የተባረከች ሀብት ያላት ነች። ለዚያ ለመጠቀም ቅድም እንዳልኩት ስልታዊ የሆነ የልማት እቅድ ያስፈልጋል። በ10 ዓመት ውስጥ በ20 ዓመት ውስጥ ኢትዮጵያ በሁሉም አኳያ የት ደረጃ ነው የምትሆነው የሚለው በዚያ እንግዲህ ውስጥ የአባይ ወንዝ አስተዋጽኦ በውሃውም በኤሌክትሪሲቲውም በሌላውም ሀብቱ መጠቀም እንዴት እንደሚቻል ይካተታል ማለት ነው።
Okay፣ በነገራችን ላይ አቶ ኪዳኔ አሁን የእርሶን ተሞክሮ በተለይ በሌሴቶ ላይ ያለውን ነገር ነግረውናል። ግን እስካሁን ድረስ እኛ ሚዲያም ላይ በተወያዮችም በኩል በመሳሰሉት ይሄ ነገር እንደ ምሳሌነት ተነስቶ አያውቅም። እና ለዚህ ደግሞ የሚያነሱት ነገር ምንድነው? ቅድም ያልነው ነገር ነው። የነሱ መንገድ አስቀይረው ምናምን ነው ውሃውን ወደ ራሳቸው ያመጡት የሚል እንትን አላቸው። ያኛው ግን በቀጥታ በተፈጥሮ ብቻ ወደታች የሚወርድ ነው የሚል ነገር አላቸው። እና ይህ ነገር እውነት እንደ ልዩነት ተቆጥሮ ልክ እንደ ሴቶቹ በፊት የነበረው አይነት በእኛም የከፈላቸው ነበር የተባለው አይነት ታሪክ ያ ነገር እንዳለ ሆኖ ያ ማለት በትክክል የተረጋገጠ ከሆነ actually ባለዕዳም ናቸው ማለት ነው። ከዛ ጊዜ በኋላ የተቋረጠውን ሁሉ መክፈል አለባቸው ማለት ደረጃ ልንደርስ ነው ማለት ነው። በውይይታችን እስከ ጥግ እንሂድ ከተባለ እንደው መተዛዘኑና ወይም እኛም የምንለቀው እነሱ የሚለቁት ነገሮች አሉ ብለን የመደራደር ስሜት ሁሌም አንዱ አንዱን የመግፋት ነገር ስላለበት ካልሆነ በስተቀር በእርሶ እይታ ልክ የሌሶቶ አይነት እንትኖች ጋር ከኢትዮጵያ የሚያመሳስላቸውና የሚያለያያቸውን ነገሮች ማየት እንችላለን።
እንግዲህ ይሄ አንዳንድ ጊዜ የውይይትና የዲፕሎማሲ ጉዳይ ዝርዝሩን እና አንድ ሀገር መቋቋም የሚችለው ራሱን የሚወስነው። እኔ የምለው አሁን የኢትዮጵያ ሕዝብና የኢትዮጵያ መንግስት ለራሱ ክብር የሚቀበለው ደረጃ ማለት ነው። እስካሁን ድረስ ለራሱ ድህነት ለራሱ ችግር ሳያስብ ያን የመሰል ሀብት ሲያስተላልፍ ነበረ በነፃ። ለዚህ ነው እንደ እንግሊዞች፣ እንደ ግብጾች፣ ሱዳኖች እንደ ልባቸው ሲጫወቱበት። ከዛ በመለስ እንግዲህ አሁን ትንሽ ለሀገርም ለኢትዮጵያ ሕዝብም መታሰብ በሚጀመርበት ጊዜ መልቀቅ የሚቻለውን ያህል ውሃውን በነፃ እንልቀቅ ወይስ ሀብት ነው ማስከፈል አለብን የሚባለውን ነገር በጥንቃቄ አስበንበት የሚወሰን ነገር ነው። በእኔ በኩል ግን አስተያየቴ ከአመታት በፊት እኮ ነው የጻፍኩት እና መጽሐፌም አሁን My Journey with the United Nations የሚል ጽፌያለሁ እና እዛ ላይ በዝርዝር ተካቷል። ከዛ በፊት ግን በአማርኛም በእንግሊዝኛም ጽፌያለሁ። አሁን አንደኛው ሰምና ወርቅ የተሰኘ ድረገጽ አለ። እዛ ላይ በአማርኛም በእንግሊዝኛም ወጥቷል። ግን ተመልካች አለው ወይ ይህን ጉዳይ ብለው የሚያይ አለ ወይ ሌላ ጥያቄ ነው። ማስገደድ አልችልም፣ ግን ተስፋ አደርጋለሁ። በእውነቱ ጸልያለሁ። ያቺ በእውነት እግዚአብሔር የባረካት ሀገር ከድህነት አረንቋ የምትላቀቀው ባላት እግዚአብሔር በሰጣት ሀብት በሚገባ ስትጠቀም።
በጣም ነው የማመሰግነው አቶ ኪዳኔ። እንደው ለማጠቃለል ምክንያቱም ብዙ ሰዓት እንዲዞት አልፈልግም እና በመጨረሻ እንደው ኢትዮጵያ አሁን የአባይ ጉዳይ በጣም ትልቅ የሆነ ተስፋ ሰንቆ ህዝቡ ጥሩ የሆነ መነሳሳት የሚታይበት ሁኔታ ነው ያለው። በተጓዳኝ ባለፈው ያስተዋወቅነውም እንደዛው ሌላው የደቡብ ኬንያ በኩል ያለውም ግድባችንም እንደዛው ያው ግልገል ጊቤ 4 የተባለው በጣም ትልቅ የሆነ እሱም እንደዛው ተስፋ ሰንቆ የመጣ ነው። ከዚህ ጋር በተያያዘ የእርሶ በተለይ በሌሶቶም ይሁን በሌሎቹ እንደዚሁ የከተማ አስተዳደር ጉዳይ ላይ የከተማ civilize የማድረግና ከተማን የማሰልጠን ስራ ላይ በጣም ትልቅ የሆነ አስተዋጽኦ አድርገዋልና እንደው ከዚህ ከአባዩ ጎን ለጎንም በሌሎቹ አሁን ልክ እነሱ የሚያነሷቸው ነገሮች አሉ። በጣም ብዙ ዝናብ ነው እናንተ ሀገር የሚወርደው ግን ውሃውን የተጠቀማችሁበት አይደለም የሚሉት ነገር አለ። ከዛ አንጻርም ይሁን እንደዚሁም ከአባዩም ጉዳይ ጋር አያይዞ እንደው ወደፊት በደንብ ጥሩ የሆነ አጠቃቀም ብንጠቀም ምን አይነት ሀገር ነው የሚያዩት? ምን አይነት ሀገር ነው የሚጠብቁት? እናም ከዚሁ መጨረሻ ላይ ደግሞ ከዚሁ ጋር አያይዘው ማድረግ ያለብን እኛ እንደው በጣም ወሳኝ የሆኑ ነገሮች ብለው የሚጠቁሙን ነገር ካለ እንደ ህዝብ እንደ ግለሰቦች ምክሮን ሰምተን እንሰነባበታለን። አመሰግናለሁ።
አይ ጀማል፣ በእውነት በጣም እኔም በትህትና አመሰግናለሁ። ለማጠቃለል ያህል እንደው በልዩ ሊተኮሩ የሚገባቸው ጉዳዮች ኢትዮጵያን በተመለከተ በእኔ አስተያየት የሚከተሉት ናቸው። አንደኛ፣ ከአሁን ካለው የጎሰኛ የዘረኛ ስርዓት ክልል ከዛ የሚገላግለን ተገቢ እና በኢትዮጵያ ሕዝብም ተቀባይነት የሚኖረው ህገ መንግስት እንዲኖር ነው። አንደኛ። ሁለተኛ፣ ቅድም ጠቀስ እንዳደረኩት ኢትዮጵያን ከዚህ የከፋ በጣም የሚያሳፍር ድህነት የሚያላቅቅ ስልታዊ የሆነ የልማት እቅድ አውጥቶ ተግባራዊ ማድረግ ነው። ይሄ ቢከናወን በአጭር ጊዜ በ10 ዓመት በ15 ዓመት ኢትዮጵያ በእውነት የሚገባትን የልማት ደረጃ ከድህነት የሚያላቀቃት ደረጃ መድረስ ትችላለች። ሶስተኛ፣ ይህንን ባላት ሀብት እንደ አባይ ወንዝ ባለው አንተ ጠቀስ ያደረከው እንዴት ነው የምትጠቀመው የሚለው እዛ ልማት እቅድ ውስጥ የሚካተት ነው። እሱ ብቻ አይደለም ያለን ንብረት እኮ ለእርሻው ለምሳሌ አሁን በዚሁ ጊዜ አሁንም ከስንት ሺህ ዓመት በፊት በሬና እንዴት ነው ነገሩ? መቼ ነው ወደፊት የምንራመደው? እና እንግዲህ አንደኛው ጣጣችን በዚህ ላይ እንዳናተኩር እርስ በርስ የምንባላው እና የምንጋደለው አሁን ወደ ደቡቡ የሆነው ነገር አሰቃቂ ነገር እሱ በቃ ቀልባችን እየሳበ ከዛ ካለንበት አረንቋ ልንላቀቅ አንቻልንም። እና በዚህ አይነት ዘዴ በመተባበር በጥሩ አመራር ልዩነት መሻሻል ጥሩ መሻሻል ልናስገኝ እንችላለን ብዬ አምናለሁ። ድምፅ አይሰማኝም።
አዎ ይቅርታ፣ በጣም ነው የማመሰግነው። እንደርሱ በጣም ብዙ የህይወት ተለምዶ በዚህ ላይ የስራ ልምድም እንደዛው የታከለበት የሆነ ሰው የሚሰጠው የሆነ ምክርና አስተያየት ለኛ ትልቅ የሆነ ግብአት ነው። ለኛ ትልቅ የሆነ የመንፈስም የሁሉም እገዛ ነው፣ የእውቀትም እገዛ ነውና ይህ ዛሬ ያደረግነው ውይይት የመጀመሪያችን እንደማይሆን ተስፋ አደርጋለሁ። ማለት የመጨረሻችን እንደማይሆን የመጀመሪያ እንጂ። ስለዚህ በቀጣይ ምናልባትም አሁን ካሉት የውይይት ሂደቶች ጋር አብረን እየሄድን አሁን ላይ የደረሰበትን፣ በተለይ ደግሞ ሌላ የሚነሱ ነገሮች አሉ ከአባይ ጋር በተያያዘ። አሁን እኛ ጋር ሰሞኑን ያነሳሁት issue አለ፣ የጣና ጉዳይ፣ ይሄ እምቦጭ የሚባለው ከሱ ጋር በተያያዘ ያለብን ችግር እና እሱን በማስወገድ ደረጃ የማዘመኑ ራሱን ያንን እምቦጩን በማስወገድ ደረጃ ዘላቂ የሆነ መፍትሄ በማምጣት ረገድ የመሳሰሉት እንደርሶ ያሉና ሌላ እኛን ሳይሆን ያው ሌሎች ከተሞች በጣም ብዙ የሆኑ 9ና ከዛ በላይ የሚሆኑ ሀገሮች ላይ በማልማት ያውም እና በእነሱ ዋናው የአገራቸውን የማዘመን ስራ ላይ ሲሰሩ የነበሩ ሰው ከመሆኑ አንጻር የእርሶ ምክር፣ የእርሶ እይታ፣ የእርሶ ምልከታ ሁልጊዜ ከጎናችን እንዳይለይ የምንፈልገው ነው የሚሆነው። እንግዲህ ያው ዝግጅታችንን እያበቃን ነውና እንደው መጨረሻ ላይ ይህን ሳልል ባልሄድ ጥሩ ነው ብለው የሚሉት ነገር ካለና እንደዚሁም የመሰናበቻ ንግግሮን እንዲያደርጉልን በዚህ አጋጣሚ ጠይቃለሁ። አመሰግናለሁ።
አይ በመጀመሪያ በእውነቱ እንደገና እድል ስለተሰጠኝ በትህትና አመሰግናለሁ። እንደው በመጨረሻ እንደ ምሳሌ የምጠቅሰው የዱባይን ነው። ዱባይ ማዘጋጃ ቤት እንግዲህ እዚያ አማካሪ ሆኜ 15 ዓመት ነው በተባበሩት መንግስታት ድርጅት አማካኝነት ያገለገልኩት እና ዱባይን ታሪክ ለተመለከተ ቀደም ብሎ የነበረው ሁኔታ የዱባይ ሰዎች ወደ ህንድ ሀገር ይሄዱ ነበረ ስራ ፍለጋ። በኋላ ግን በተጠቀሙበት ራዕይ፣ ዓላማ፣ ስልታዊ እቅድ እና ሌሎችም በእውነቱ አስገራሚ የሆኑ የአመራር ድርጊቶች አሁን ሀብታም ከሆኑት ሀገሮች ውስጥ ነው። ወደ 50% እንደዚህ ገደማ ሰራተኞቹ ህንዶች ናቸው። ኢትዮጵያም በሚገባ አመራር እና ጥሩ ተገቢ በሆነ ህገ መንግስት እና እቅድ መርሃ ግብር ሌላም ከዛ የተያያዘ በተፈጥሮ ሀብቷ የመጠቀም ችሎታዋ ልዩነት ልታመጣ ትችላለች ብዬ አምናለሁ። እግዚአብሔር ለዛ ያብቃልን። አሁንም ድምፅ አይሰማኝም።
እንግዲህ ያው አሚን አሚን እያልኩ ነው። በዛውም እንዲሁ የእርሶንም ጸሎት ሁልጊዜ ያው ከጸሎቱ ጋር አብሮ ደግሞ ቅድም ያልነውን ምልከታዎትን እንደዚሁ ወደፊትም ተገናኝተን የምንቀጥል ይሆናል። ለአሁን እዚህ ድረስ ያው በአየር ላይ በኢንተርኔትም ቢሆን ግን አጠገቤ እንዳሉ ነው እየተሰማኝ ያለው። ምክንያቱም ጥሩ ነው ድምፁ፣ ጥራቱም፣ ሁሉም ነገሩ ቆንጆ ነው። ከኢትዮጵያ ቀደም ብለው የገቡ አንድ ሌላ እንግዳ ነበሩና ያን እንደዚህ አይነቱን እድል አላገኘንም እና ለማንኛውም በጣም በጣም ደስ ብሎኛል። ተሳክቶልን ዛሬ ቆይቷል ካወቅኩት፣ ግን እድሉና አሁን እንደዚህ መገናኘቱን አሁን አላህ ስለወፈቀንና ስላገናኘን በጣም ደስ ብሎኛል። እዚህ ጋር በነገራችን ላይ ብዙ ወንድሞቼና እህቶቼ በ live የሚከታተሉት በምስጋና የአበባ የልብ ምልክት የመሳሰሉትን እየላኩ ባንዲራ እየላኩ ደስታቸውን እየገለጹሎት ነበረና ይሄም ይድረሶት እና ከነ ቤተሰቦ እንግዲህ የእድሜም ባለጸጋ ኖትና ይጨምርሎት እያልኩኝ የበለጠ ከእርሶ ብዙ መስማት የምንችልበትን እድል አሁንም አላህ ይፍጠርልን። አመሰግናለሁ አቶ ኪዳኔ። ወደፊት እንግዲህ ለሚቀጥለው ጊዜ እስክንገናኝ ደህና ሁኑልኝ።
አዎ ይቅርታ። በነገራችን ላይ ስሜ ኪዳኔ አያሌው አይደለም፣ ኪዳኔ አለማየሁ ነው።
Okay፣ ይቅርታ፣ ኪዳኔ አለማየሁ፣ yes።
በጽሁፍ ያለው አያሌው ይላልና ታስተካክለው እንጂ አለበለዚያ ግን በእውነቱ በጣም ጥሩ ውይይት ነበረ።
እሺ፣ አስተካክለዋል።
እግዚአብሔር ያክብርልኝ እና ወደፊትም እንዲህ ያለ አንገብጋቢ ጉዳይ ላይ ተገናኝተን እንደምንወያይ ተስፋ አደርጋለሁ።
አዎ፣ በጣም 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 ነው እኔም ደስተኛ የሆንኩት። ግን ይሄ ውይይታችን እርሶም እዚሁ ሰው ፊት ነው ቃል የማስገባዎት፣ የአሁን ብቻ አይሆንም፣ ግዴታ ሌላ ጊዜም እንደዚሁ ተገናኝተን በደንብ መገናኘት ያለብን ነው የሚመስለኝ።
ብዙ ነገር ነው መስማት ያለብን ካሎት ልምድም ካሎትም ሌሎች ሁኔታዎች በሙሉ ማለት ነው። እና ለዛ ያው ሰው ፊት ነው ቃል ያስገባሁት ያሉት። ስሙን አስተካክየዋለሁኝ። በጣም ይቅርታ አድርጉልን። እንግዲህ ደህና ሁኑ። በጣም ነው የማመሰግነው አባት።
አሜን አሜን። ደስ ይለኛል። ወደፊትም ብንገናኝ በጣም ደስ ይለኛል። አንተ በምታደርገው ጥረት እንደውም መድገም ባይሆንብኝ በቀደም ዕለት ከካህኑ ጋር በእስላምና በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች መካከል ሊኖር ስለሚገባው መተባበር በዚህ በወቅታዊ በሆነ ጊዜ ያንን እንደዛ የመሰለ ግሩም የሆነ ውይይት ማከናወን ያንተንም አስተሳሰብ ስለሚያንጸባርቅ እግዚአብሔር ይባርክህ እላለሁ።
እሺ፣ አሚን አሚን። ያ ቀሲስ ደረጀ ስዩም ይባላሉ። እሳቸውም ከሸኾቹም ማለት ከሙስሊሙም ጋራ እንደዛው ሁሉም የሁሉንም ቃል መስማታችን በተለይ እንደዚህ ሚዛናዊ የሆኑና በእውቀቱ በደንብ የከበዱ ሰዎችን አምጥተን ፊት ለፊት ከነሱ ሀሳቦችን መስማት በጣም በእውቀቱ ብዙ ያልገቡ ሰዎች እና እንደዚሁም ደግሞ አንዳንዴም እውቀትም ቢኖራቸው ላልሆነ አግባብ የሚጠቀሙ የሆኑ ሰዎችን ከማሳነስና ወደ ይህንን ጥሩ የሆነውን አስተሳሰብ ከፍ ከማድረግ አኳያ ወደ ላይ ይረዳል ከሚል ነው። እንግዲህ አመሰግናለሁ። ለማንኛውም የእርስዎንም ድጋሚ እሺ፣ ደህና ሁኑ፣ ደህና ሁኑ።
አመሰግናለሁ። ደህና ሁንልኝ። እግዚአብሔር ያበርታ።
እሺ ውድ ተመልካቾቼ እንዲሁም አድማጮቻችን እንግዲህ እስካሁን ታግሳችሁ አብራችሁን ስለቆያችሁ ከልቤ እያመሰገንኩኝ በቀጣይ በሌላ ፕሮግራም እንደገና እስክንገናኝ ደህና ሁኑ እላለሁኝ።
አሜን
በ share በማድረግ ይህንን ሀሳብ ለተለያዩ ሰዎች እንዲደርስ በማገዝ ረገድ የምንችለውን ያህል እናድርግ። ያ ማለት ደግሞ አንዱ በጣም ቀላሉ የምንችለውን በኢትዮጵያ ጉዳይ ላይ የመሳተፍ ሂደታችንን ነው የሚያሳየው። ስለዚህ በዚህ ነገር ላይ አደራ እላችኋለሁ። Subscribe ን በማድረግ like እና share እንዲሁም comment ኣችሁን በመስጠት ሌሎች ጥያቄዎች ካሏችሁ እንደዚሁ ለአቶ ኪዳኔ አለማየሁ በሚቀጥለው ጊዜ በምንቀርብበት ወቅት ይህን ይህን ነገር ቢነግሩን ወይም ቢያስታውሱን የምትሉት ነገር ካለ ደስ ይለናል። ለጊዜው ያው በእሳቸውም ፍቃድ መሰረት የጻፏትን አጭር ጽሁፍ በዚህ ላይ ትንሽ ጊዜው ቆየት ያለ ቢሆንም ነገር ግን ያው ከለውጡ ጋር በተያያዘ የጠቅላይ ሚኒስትር ዶክተር አብይንም ስም አንስተው መዝጊያው ላይ በተያያዙት የሆነውና ከዚህ ከአባይ ጋር በተያያዘ የተሻለና ጠንካራ የሆነ አቋም ይዘው እንዲቀጥሉ ከማስታወስ ጋራም አብሮ ያለ ጽሁፍ አለና እሱን ከዚህ ቪዲዮ ጋር አባሪ አድርጌ የምለቀው ይሆናል። በጣም በጣም እያመሰገንኳችሁ በዚሁ ሰናበታችኋለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። የአላህ ሰላም፣ እዝነቱ፣ በረከቱ ለሁላችሁም ይሁን። ለአባት እንደዚሁ አቶ ኪዳኔ አለማየሁ ከሚገባው በላይ ሰዓትም ጨመር አድርጌ ስለያዝኳቸው እንደዚሁም ደግሞ ምናልባትም በደንብ እሳቸውን በሚመጥን መልኩ ምናልባትም ሊነሱ የሚገቡና ልባቸውን የሚኮረኩሩ የሆኑ ነገሮችን ያላነሳን ከሆነ ለሚቀጥለው ይቅርታ አድርገውልን ለሚቀጥለው የበለጠ የምንወያይ ይሆናል። ለአሁን እዚሁ ላይ አበቃን። ደህና ሁኑ።
አሜን። ደህና።